ሰላም ሰላም የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በያላችሁበት ሰላም፣ ፍቅር፣ ምቾት፣ መረጋጋት፣ የደስታ ጊዜ እንመኝላችኋለን። ፈጣሪም ደግሞ ይህንን እንደሚያደርግላችሁ እርግጠኞች ነን። እንግዲህ ወደ ሀሳቡ ስንመጣ ዛሬ ይዤላችሁ የመጣሁት ትንሽ ለየት ያለች ሀሳብ ነው። በተለይ በውጭ ለብዙ ዓመታት ለስራ የወጡ እህቶቻችን፣ በሃይማኖት ለብዙ ጊዜ የቆዩ እህቶቻችን፣ በትምህርት ዓለም ለሚያሳልፉ፣ በተለያዩ የህይወት ውጣ ውረድ ውስጥ ያሉ እህቶቻችን ካለ ወሲብ ምን ያህል ጊዜ መቆየት ይችላሉ? ሴት ልጅ ካለ ወሲብ መቆየት ትችላለች ወይስ አትችልም? የሚከብዳቸውስ አሉ ወይስ በቀላሉ መኖር ይችላሉ? የሚለው ላይ እንግዲህ ሀሳብ እሰጣችኋለሁ። እንደለመዳችሁ ደግሞ እናንተም ለሌሎች እህቶቻችሁ፣ ወንድሞቻችሁ ሀሳባችሁን ለግሷቸው። ሀሳብ መስጠት ከብር መስጠት እጅግ በጣም ይበልጣል። ምክንያቱም ሰው ሁላ በኪሱ ገንዘብ ተሸክሞ መንገድ ይጠፋዋልና ማለት ነው። ስለዚህ መንገድ እንድታሳያቸው በአክብሮት እንጠይቃለን። ከዚህ ፊት እርዳታ ያደረጋችሁ፣ ሀሳብ የለገሳችሁ፣ ያጽናናችሁ ሰዎችን ብድራችሁን እንግዲህ ታላቁ ፈጣሪ እንዲመልስ እንጠይቃለን። ይመልሳለን ብዬ አስባለሁ። እንግዲህ ወደ ሀሳቡ ስናልፍ ከሴት እንግዲህ ከሴት ወደ ሴት እንደሚለያይ እናውቃለን። ብዙ ጊዜ ወሲብን ስናነሳ ሁሉም ሴቶች በአንድ አይነት ስሜት ወይም በአንድ ቅርጫት ውስጥ አይገቡም። ሁሉም ወንድ በአንድ ቅርጫት ውስጥ እንደማይገባው እህቶቻችንም ስሜታቸው፣ ፍላጎታቸው፣ አስተሳሰባቸው ይለያል። እና ብዙ ሴቶችን በዚህ ዓለም ላይ ስንመለከት አንዳንዶቹ በየቀኑ ያው ትዳር የያዙ ሊሆኑ ይችላሉ። በሀፍላ ፍቅር ውስጥ ያሉ እህቶቻችን ሊሆኑ ይችላሉ። በየቀኑ ወሲብ ሊፈጽሙ ይችላሉ። አንዳንዶች ለወራት ወሲብ ሳይፈጽሙ የሚቆዩ አሉ። አንዳንዶች ደግሞ ለአመታት፣ ለ5ም ለ6ም ለ10ም እስከ 20 ዓመትም ሊሆን ይችላል ወሲብ ሳይፈጽሙ የሚቆዩ እህቶቻችን አሉ። አንዳንድ እህቶቻችን ደግሞ ጭራሽ እስከ ህይወታቸው መጨረሻ ወሲብ የማይፈጽሙ አሉ። በሃይማኖት ምክንያት ሊሆን ይችላል፣ በምንኩስና ሊሆን ይችላል፣ ወይ በሕክምና ተከልክለው ሊሆን ይችላል። በተለያየ መንገድ። በሌላ መንገድ ደግሞ አሁን እጅግ በጣም አሳዛኝ የሆነው ነገር ምንድነው? ራስን በራስ በተለያየ ነገር ማርካት። ይሄ ዘመናዊ ነገር ያመጣ ነገር ነው። እንግዲህ ብዙ እህቶቻችን በእንደዚህ አይነት ነገር አልተለመደም። ወደፊትም ፈጣሪ እንዲጠብቀን እንግዲህ እንለምናለን። ይሄ ከሴት ወደ ሴት ይለያል ለማለት ነው። እንግዲህ አንዳንድ ተመራማሪዎች፣ በጣም እጅግ አዋቂ የሚባሉ ሰዎች እንደሚነግሩን ከሆነ ሴት ልጅ ካለ ወሲብ እስከ መጨረሻው ወይም forever እንደሚባለው መቆየት ትችላለች ብለው ይነግሩናል። ይህን ያሉበት ምክንያት ደግሞ ትልቁ የሴት ልጅ ስሜት ከወንድ ልጅ ስሜት ጋር ይለያያል። ሴት ልጅ የወሲብ ፍላጎት አይጋልባትም ብለው ይነግሩናል። ሴት ልጅን በወሲብ አትሸነፍም ተብሎ ይታሰባል። ይህ የታሰበበት ምክንያት ምንድነው? ምናልባት አንዳንድ እህቶቻችን ወንድ ልጅ በጣም ቀርቧችሁ የሰውነት አካላችሁን ሲነካካችሁ ወደ ስሜት ውስጥ ገብታችሁ ወደ ወሲብ መፈጸም ውስጥ ልትገቡ ትችላላችሁ። ይሄ ትክክል ነው። ሰው ነንና ስሜታዊ እንሆናለን። ነገር ግን አንዲት ሴት ልጅ በተለያዩ ምክንያቶች ለስራ ወደ ሌላ ሀገር ተሰዳ ከምታፈቅረው፣ ከምትወደው፣ ከራሷ ሀገር ዜጋ ጋር ግንኙነት መፈጸም ካልቻለች እና በስራ ከተወጠረች ሴክስ ምንም ሊያረጋት አይችልም። ወሲብ ባትፈጽም ምንም ልትሆን አትችልም። በትምህርት ዓለም የምታሳልፍ ከሆነ ወሲብ ባትፈጽም ምንም አትሆንም። እንግዲህ ይህንን ያልኩበት ምክንያት ምንድን ነው? ብዙ ወንድ ልጅ ስንመለከት ወሲብ ካልፈጸመ ባህሪው ይቀየራል፣ ወደ አስፈሪነት ይቀየራል ተብሎ ይታሰባል። ወንድ ልጅ ከወሲብ በራቀ ቁጥር ሌላ ባህሪ ያመጣል። የእንስሳዊ ባህሪ፣ ከሰው ለየት የሚል ባህሪ፣ ልስላሴውን ይተውና የአደገኛ እንስሳ ባህሪ በውስጡ ሳያውቀው ሊዳብር ይችላል ተብሎ ይታሰባል። ስለዚህ ወሲብ ወንድ ልጅን ያረጋጋዋል፣ ተንፈስ ያደርገዋል ተብሎ ይታሰባል። ወሲብ እንግዲህ ሁለት ጥቅሞች ነው ያሉት፣ በጣም የሚታወቁት ማለት ነው። የመጀመሪያው ለመደሰት ነው፣ ደስታ ለማግኘት ነው። ሁለተኛ ዘርን ለመተካት ነው፣ ልጅ ለመውለድ ነው፣ አይናችንን በአይን ለማየት ነው። ከዚህ ውጪ ወሲብ ምንም አይነት ጥቅም የለውም። ስለዚህ ልጅ መውለድ የማንፈልግ ከሆነ ወይም ደግሞ የሚያስደስተን ሌላ ብዙ ነገር ካለ፣ ስኬት ሊሆን ይችላል፣ ትምህርት ሊሆን ይችላል፣ መንፈሳዊ ህይወታችን ሊሆን ይችላል። በዛ ነገር ውስጥ ደስታ ካገኘን ወሲብ ለኛ ምንም ሆኖ አይታየንም የሚል ሀሳብ ጠቅለል አድርጎ እንግዲህ የተለያዩ ተመራማሪዎች አስቀምጡልናል። ሁለተኛ የተቀመጠው ሀሳብ አንዳንድ እህቶቻችን ይከብዳቸዋል ወሲብ ተብሎ ይገመታል። ጥቂት እህቶች ናቸው፣ ግን በጣም ወሲብ ይከብዳቸዋል ተብሎ የታሰቡ አሉ። ከእነሱ ውስጥ እንግዲህ ብዙ አይነት ምልክት የሚያሳዩ እህቶቻችን አሉ። ለምሳሌ በጣም ከመጠን ያለፈ ጭንቀት፣ ቀን ሌሊት መጨነቅ፣ እንቅልፍ ማጣት፣ ዘላቂ ጭንቀት፣ ዛሬ ይቶኛል ብለሽ ስታስቢ ነገ ተመልሶ ይመጣብሽ፣ ነገ ስትይ ከነገ ወዲያ አመታትን በጭንቀት እንድታሳልፊ አይነት ስሜት ውስጥ ካለሽ፣ የምግብ ፍላጎትሽ ማጣት፣ ምግብ አልበላልሽ ካለ፣ አንዲት ቡና ጠዋት ጠጥተሽ ማታ አንዲት ነገር ጠጥተሽ የምተኝ ከሆነ፣ ምንም አይነት የምግብ ፍላጎት እጦት ካለብሽ፣ የተዘበራረቀ ወይም ደግሞ የማያቋርጥ ስሜት ስለ ሰው የሚሰማሽ ከሆነ፣ ሰዎች ተቀየሙ፣ ሰዎች ደስ አላቸው፣ ሰዎች ስለ እኔ እንደዚህ ያስባሉ ብለሽ በጣም የሚቃረንና የተዘበራረቀ ስሜት የሚሰማሽ ከሆነ ይህም አንዱ ምልክት ነው። ሌላው በጣም በብዙ እህቶቻችን ዘንድ የሚታየው በተለይ በስደት ዓለም ብዙ እህቶቻችን የተቸገሩበት ነገር ምንድነው? በህልም ወሲብ መፈጸም ነው። በተደጋጋሚ ከምናውቀው ሰው ጋር ሊሆን ይችላል፣ ከማናውቀው ሰው ጋር ሊሆን ይችላል። በተደጋጋሚ ጊዜ ሌሊት ተኝተው በእንቅልፋቸው ወሲብ መፈጸም የተለመደ ነገር ነው እና ይሄ የወሲብ አለማግኘትና የከበደን ነው። ከበደን ማለት ግን አንወጣውም ማለት አይደለም፣ ወይም እንሞታለን ማለት አይደለም። ያ ቀን እንግዲህ እስኪመጣ ድረስ፣ የእኛ ቀን እስኪመጣ ድረስ መጠበቅና እውነተኛ ከሆነ ከእኛ ሰው ጋር ግንኙነት መፈጸም እንችላለን። ወሲብን ፈጣሪ ባርኮታል፣ ባርኮ ሰጥቶናል። በአግባቡ ከተጠቀምንበት ወይም ከተቀበልነው፣ በሃይማኖታችን መሰረት፣ በባህላችን መሰረት ከተጠቀምን፣ ሴት ልጅን በሚያከብር፣ ሴት ልጅን ከፍ ከፍ በሚያደርግ መልኩ ከተጠቀምንበት ተባርኳል። ነገር ግን ለንግድ አላስፈላጊ ለሆነ ከመጠን ያለፈ እርካታ ከመፈለግ አንፃር የምናደርጋቸው ነገሮች ግን ብዙዎቻችንን ወደ አልተፈለገ ነገር ውስጥ ይከቱናል። ሌላው ባስ ሲል እንግዲህ ይህ የወሲብ ተጽዕኖ ወይም ወሲብ በጣም የከበደን ሰዎች ወይም እህቶቻችን ካላችሁ ሰውነታዊ ለውጥ የሚያመጣበት ጊዜ አለ። አንዳንድ እህቶቻችን ላይ መጠውለግ፣ በልጅነታቸው የማርጀት አይነት ስሜት፣ የማርጀት አይነት physical ፊታቸው፣ ሰውነታቸው የትልቅ ሴት መምሰል እንደዚህ አይነት ነገር እንመለከታለን። ሌላ በቆዳችን ላይ ነጠብጣብ ማውጣት ብዙ እህቶቻችን ላይ እንመለከታለን። ነጠብጣብ፣ ጥቁር ነጠብጣብ የማውጣት። ሌላው የቆዳ መቆጣት፣ በማታውቂው መልኩ በማትገምቺው መልኩ ቆዳሽ የሚቆጣ ከሆነ፣ ከመሬት ተነስተሽ ኃይለኛ ንዴት ውስጥ የምትገቢ ከሆነ፣ ቡግ የምትይ ከሆነ ቶሎ፣ መጨረሻ ላይ ደግሞ በጣም አስከፊው ነገር ምንድን ነው? ሰውን ለመጉዳት የማትራሪ ከሆነ ይሄ ወሲብ ተጽዕኖ አድርጎብሻል ማለት ነው። ስለዚህ እንግዲህ ይህን ነገር ለመቆጣጠር በጣም ቀላል ነው። በተለይ ለእኛ ለኢትዮጵያውያን፣ ለኢትዮጵያ ሴቶች በጣም ቀላል ነው። ይህንን ስንመለከት ምን ማለት ነው? በሌላ አነጋገር ሰውነታችን እያለቀሰ ነው፣ ተርቦ ማለት ነው፣ ወሲብ ተርቦ። ስለዚህ እንደዚህ አይነት ስሜት ያለን ሰዎች፣ እንደዚህ አይነት ነገር አይሰማንም ማለት አይደለም፣ ይሰማናል። እንደዚህ አይነት ስሜት ያለን ሰዎች አንድ እንደየ ሃይማኖታችን በጸሎትና በሃይማኖታዊ ትውፊቶቻችን መሰረት መቆጣጠር ይቻላል። ሁለተኛ ራስን ማሳመን ነው። ሰው ካለ ወሲብ ይኖራል። ስለዚህ ወሲብ የሚያምርሽን ጊዜ በደንብ መለየት መቻል አለብሽ። ለምሳሌ ከወር አበባ በኋላ ከ2 ከ3 ቀን በኋላ በጣም ወሲብ የሚያምርሽ ከሆነ እነዛን ቀናት መለየትና በነዛ ቀናት ውስጥ ከፍተኛ የሆነ ጥንቃቄና ራስሽን busy የምታደርጊበት፣ ራስሽን የምታዝናኝበት ነገሮችን መፍጠር መቻል አለብሽ። ወሩን በሙሉ አይደለም የወሲብ ስሜት ያለን፣ በጣም specific የሆኑ ጥቂት ቀናቶች ውስጥ ናቸው። አለፍ አለፍ እያሉ እነዛን ቀናቶች መቆጣጠር እንችላለን። ይሄን ስላችሁ ግን የእድሜ ሁኔታችን፣ የአኗኗር ሁኔታችን፣ ለምሳሌ በጣም ምርጥ ምርጥ ምግብ የምንበላ ከሆነ የወሲብ ስሜታችን ቶሎ ነው የሚነቃቀው። እድሜያችን በጣም እየጨመረ 30 ወደ 40 እየተጠጋን ስንመጣ climax የሚባል በጣም የወሲብ ፍላጎት ጣሪያ ላይ የምንደርስበት ሴት ልጅ ከ30 እስከ 40ዎቹ፣ 42፣ 43 አካባቢ ጣሪያ ላይ ትደርሳለች። በዛ ጊዜ ውስጥ ከሆነ ጥንቃቄ ማድረግ ያስፈልጋል።
ሌላው ጤንነታችን ሁኔታ መለየት፣ በጣም ጤነኛ ሆነ በዛ ላይ አሪፍ ምግብ ከበላንበት ምቾት ካለብን የወሲብ ስሜታችን ይወጣል። በዚህ ጊዜ እንግዲህ አንዳንድ ሃይማኖታዊም ዓለማዊ መፍቶችን መውሰድ መቻል አለብን። ለምሳሌ በጣም ተመችቶሽ አኗኗርሽ ከፍ ብሎ ሰውነትሽ ተመችቶሽ ወሲብ መፈጸም ካማረሽ በጾም መቅጣት ትችያለሽ፣ በጸሎት መቅጣት ትችያለሽ፣ በስግደት መቅጣት ትችያለሽ። ልክ እንደ ሃይማኖታችን በዓለማዊ መንገድ መሄድና ማለት ይሄ ራስን በራስ ማርካት የተለያየ ነገሮች ማድረግ አያዋጣም። ጭራሽ ለከፍተኛ ሱስ ነው የሚያጋልጠን። ስለዚህ ከእንደዚህ አይነት ነገር መጠንቀቅ፣ ብዙ እህቶቻችን በዚህ አትታሙም፣ ግን ሴጣን ስራ አያጣምና እንዳትታለሉ እንግዲህ በጣም ከልባችን እንነግራችኋለን። ሌላው ለእኛ እንግዲህ መኖር የግድ የሚያስፈልገን ወሲብ አይደለም የሚል አቋም አለኝ። አየር ያስፈልገናል። ካልተነፈስን በሰከንዶች መሞት እንችላለን። ውሃ ያስፈልገናል። ውሃ ካልጠጣን፣ ውሃ ከሌለ መኖር አንችልም። ምግብ ካልበላን እንደው ግፋ ቢል ወር ብንቆይ ነው እንሞታለን። ልብስም ያስፈልገናል። የአካባቢ አየር ከባድ ሲሆን ራሳችን ከዛ ለመጠበቅ ስንል፣ ከዛ ውጭ ግን ወሲብ በዚህ አይነት ደረጃ ሴት ልጅ መቆየት አትችልም ተብሎ መወሰዱ ተገቢ አይደለም የሚል ሀሳብ አለኝ። እስቲ ተሳስቼ ከሆነ የተሳሳትኩበትን ነገር ጻፉልኝ። የተመቻችሁ ነገር ካለ ጻፉ። Share like አድርጉት። ሌሎች እህት ወንድሞቻችን በአብዛኛዎቹ በውጭ ሀገር ስለሚኖሩ ይህን ሀሳብ አካፍሏቸው።